እንዴት ነው ነገሩ? አብይ አህመድ ግፍ ሰርቶ መደበቅ፣ ዘርፎ መንደላቀቅ አይቻልም ይለናል። ይገርማል። ግፍ የሰሩት ወንጀለኞች መቼ ተደበቁ? የዘረፉ ቱጃሮች ከተማ ውስጥ እየተንደላቀቁ በመኖር ላይ አይደሉምን? የግፍ ሰሪዎች ሊቀመንበር አንዱ ጌታቸው አሰፋ ነው። ጌታቸው አሰፋ ደግሞ አልተደበቀም። ጌታቸው አሰፋ የትግራይ ክልል ፕሬዝዳንት የደህንነት ጉዳዮች አማካሪ በመሆን ተሹሞ በመንግስት ስራ ላይ ይገኛል። አብይ አህመድ ስለ የትኛው ግፍ ሰርቶ የተደበቀ ወንጀለኛ ነው የሚያወራው? ጌታቸው አሰፋ መቼ ተደበቀ? የህወሓት ማዕከላዊ ኮሚቴ በመሆን በመንግስት ስራ ላይ አይደለም እንዴ ያለው? ሌላኛው ግፈኛ ወርቅነህ ገበየሁ ነው። ወርቅነህ ገበየሁ አዲስ አበባ ውስጥ በግፍ የተረሸኑ ንጹሐንን ያስጨፈጨፈ ወንጀለኛ ነው። አብይ አህመድ እንደሚለው ግን ግፈኛው ወርቅነህ ገበየሁ አልተደበቀም። እንደውም በአብይ ጉያ ተደብቆ የውጭ ጉዳይ ሚኒስተር ሆኖ እየተንደላቀቀ ይገኛል። ሽፈራው ሽጉጤም አንዱ ግፈኛ ነው። ግፈኛውን ሽፈራው ሽጉጤን አምባሳደር አድርጎ የሾመው አብይ አህመድ ነው። በሌላ አነጋገር ግፈኞችን ሽፈራው ሽጉጤንና ወርቅነህ ገበየሁን የደበቀው ግፍ ሰርቶ መደበቅ አይቻልም የሚል መግለጫ ዛሬ ያወጣው አብይ አህመድ ራሱ ነው። ግፈኞችን የደበቀው አብይ አህመድ ደግሞ ግፍ ሰርቶ መደበቅ፣ ዘርፎ መንደላቀቅ አይቻልም የሚል መግለጫ የማውጣት የሞራል ልዕልና የለም። አብይ አህመድ በዛሬ መግለጫው ያነሳው ሌላው ነገር ወንጀለኞች በወንጀል እስከተጠረጠሩ ድረስ አድነን ለሕግ ማቅረባችን ግን አይቀሬ ነው የሚለው ብልጣብልጥ ነኝ ነው። ጤና ይስጥልኝ አብይ አህመድ። አደን ትርጉሙ ተቀየረ እንዴ? አደን የሚታደነው እኮ የተደበቀን ለመያዝ ነው። የማደን ትርጉሙ ካልተቀየረ በስተቀር ወንጀለኞቹ እነ ጌታቸው አሰፋ፣ ግብረ ሰዶም አስፈጻሚዎቹ እነ አባይ ፀሐዬና አዲሱ ለገሰ፣ ሕፃናትን ያስጨፈጨፈው ወርቅነህ ገበየሁ ወዘተ በአገር ውስጥ አድራሻቸው በሚታወቅበት ቦታ ደልቷቸው ተንፈላሰው በሰላም እየኖሩ አይደለም እንዴ? አብይ አህመድ በሚገዛው አገር ውስጥ በሚታወቅ አድራሻ በሞቀ ቤታቸው ተቀምጠው በሰላም የሚኖሩ ወንጀለኞችን እንደተሰወሩና አድራሻቸው እንደጠፉ ተደርጎ አድነን ለሕግ ማቅረባችን አይቀሬ ነው ማለት አንድም ነገር ዓለሙ ካልተምታታብን በስተቀር የሐሳብ ተቃርኖ ነው። ሁለትም ወያኔ ሲያደርገው እንደኖረ ሁሉ ዛሬም አታስቡና አይናችሁን ጨፍኑና ላሞኛችሁ አይነት የጅል ቅጥፈት ነው። እንደውም እውነት እንነጋገር ከተባለ ወንጀለኛ ደባቂው፣ ዘራፊ አንደላቃቂው፣ ግፍ ሰርቶ መደበቅ፣ ዘርፎ መንደላቀቅ አይቻልም በማለት መግለጫ የሚያወጣው አብይ አህመድ ራሱ ነው። አቻምየለህ ታምሩ እንደጻፈው።